السلام عليكم ورحمة الله وبركاته። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ፣ እንኳን በሰላም ቆያችሁኝ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ከፍተኛ የወር አበባ ቁርጠት መንስኤዎች ምንድናቸው፣ እንዲሁም አባባሽ ሁኔታዎቹ፣ ከዚያ በተጨማሪ ደግሞ ይሄ ጤናማ ያልሆነው የወር አበባ ቁርጠት ምልክቶች ምን ምን ናቸው፣ እንዴት መለየት እንችላለን ከ normal ኡ ማለት ነው የሚለውን ነግራችኋለሁ። ከዚያ በተጨማሪ ደግሞ በተፈጥሯዊ መልኩ እንዴት አድርገን ደግሞ ይህን የወር አበባ ቁርጠት፣ በተለይ ከፍተኛ የወር አበባ ቁርጠት ያለባቸው ሴቶች እንዴት አድርገን በቀላሉ መከላከልና ማስወገድ፣ በተለይ severity ውን መቀነስ እንዴት እንችላለን የሚለውን እናያለን። ከዛ በተጨማሪ ወደ ሕክምና ቦታ መቼ ነው መሄድ ያለብን የሚለውንም እነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄ ወይም አስተያየት ካላችሁ ደግሞ comment ላይ ማስፈር አትርሱ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ በየጊዜው የሚለቀውን የጤና መረጃ መከታተል ትችላላችሁ። ወደ ጉዳያችን እንገባለን። በመጀመሪያ ደረጃ እንግዲህ ጠቀስ አድርጌ የምነግራችሁ የወር አበባ ያው እንደምታውቁት በየወሩ ይመጣል። ሲመጣ ደግሞ የተለያዩ sign ና symptom ኦች፣ ምልክቶች አሉ። ከመምጣቱ በፊትም ቢሆን በወር አበባ ጊዜ እንዲሁም ደግሞ ከወር አበባ በኋላ የተወሰኑ ለውጦች ይኖራሉ። ያ እንግዲህ የሚሆነው ምንድነው? እንግዲህ እርግዝና ካልተፈጠረ በየወሩ ማለት ነው። እርግዝና ካልተፈጠረ የማህፀን ግድግዳ already ዝግጁ ይሆናል፣ ይለሰልሳል፣ እንዲወፍር ይደረጋል። ይህ ተፈጥሯዊ ሂደት ነው። ነገር ግን እርግዝና ካልተፈጠረ ያ እንዲፈርስ ይደረጋል። በተለይ የኤስትሮጅን ሆርሞን እና progesterone ሆርሞኖች ይቀንሳሉ ማለት ነው። እርግዝና ካልተፈጠረ እንደገና እንዲፈርስ ይደረጋል። ያን እንዲፈርስ የሚያደርገው ማን ነው? ይሄ prostaglandin ሆርሞን የምንለው ነው። ይሄ prostaglandin ሆርሞን የማህፀን ግድግዳ ላይ ያሉ ጡንቻዎች እንዲኮማተሩ በማድረግ በቀላሉ ያ የለሰለሰው የማህፀን ግድግዳ እንዲፈርስ ይደረጋል ማለት ነው። የዚህ ሆርሞን እንግዲህ በደማችን ውስጥ በከፍተኛ ሁኔታ የወር አበባ ሰሞን ይጨምራል። እሱ ሲጨምር እንግዲህ የተለያዩ ለውጦች ሰውነት ውስጥ ይከሰታል ማለት ነው። ለምሳሌ የወር አበባ ሊመጣ ሲል ቁርጠት አንዱ ነው ማለት ነው። በጡንቻዎቻችን ከመጠን በላይ ስለሚኮማተሩና ኦክሲጅን ስለሚያንሳቸው ቁርጠት ይኖራል ማለት ነው። ይሄ የተወሰነ ቁርጠት በተለይ አንድ ቀን 2 ቀን በፊት ቀድሞም ሊመጣ ይችላል። ይሄ ግን ተፈጥሯዊ ነው። ማቅለሽለሽ፣ ማስታወክ፣ የጀርባ ህመም ሊኖር ይችላል። ከእምብርት በታች ህመም ሊኖር ይችላል። የራስ ምታት፣ አንዳንድ ጊዜ ደግሞ የ mood መቀያየር፣ በተለይ የጸባይ መቀያየር ሊኖር ይችላል። እነዚህ ማንኛውም ሴት ላይ almost 70% የሚሆኑ ሴቶች ላይ ይከሰታል። ከዚያ ውጭ ከሆነ ግን፣ ከዚህ ተፈጥሯዊ ከሆነ ውጭ ከሆነና እነዚህ ሁኔታዎች ካሉ፣ ለምሳሌ የ prostaglandin ሆርሞን ከመጠን በላይ ከጨመረ ማለት ነው። እንግዲህ መጨመር ካለበት ለወር አበባ ፍሰት ከሚያስፈልገው በላይ በደማችን ውስጥ ጨምሮ ከተገኘ ወይም ደግሞ ከመጠን በላይ የሆነ ቁርጠት ካለ ማለት ነው። የ prostaglandin ሆርሞን ሲበዛ ከፍተኛ ቁርጠት ይኖራል። ይህ ለምን ይጨምራል? እንግዲህ ወደኋላ ላይ እነግራችኋለሁ፣ እሱን ጠቀስ አደርግላችኋለሁ። ነገር ግን በደማችን ውስጥ የዚህ ሆርሞን መብዛት አንዱ መንስኤ ነው ማለት ነው ለቁርጠት መባባስ። ሌላው ከፍተኛ ቦርጭ ነው። ውፍረት ያላቸው ሰዎች ተጋላጭ ናቸው ወይም ደግሞ አባባሽ ሁኔታ ነው። ምክንያቱም በተለይ ስኳር የበዛባቸው ምግቦች አዘውትራችሁ የምትመገቡና ውፍረታችሁ በተለይ በእምብርታችሁ ዙሪያ ቦርጭ ካለ፣ ጉበት ስብ ካለባችሁ በተለይ የኤስትሮጅን ሆርሞን ቶሎ ብሎ ከደማችን እንዳይወጣ ከፍተኛ ጫና ያሳድራል። ምክንያቱም የኤስትሮጅን ሆርሞን በደማችን ውስጥ ከበዛ ቁርጠቱ ይቀጥላል ማለት ነው፣ አይቆምም። ይሄ prostaglandin ሆርሞንም ይጨምራል። ስለዚህ የኤስትሮጅን ሆርሞን በደማችን ውስጥ ቶሎ አለመወገድም ለ prostaglandin ሆርሞን መጨመር ምክንያት ነው ማለት ነው። ስለዚህ ቦርጭም አንዱ አባባሽ ሁኔታ ስለሆነ በከፍተኛ ሁኔታ መቀነስ መቻል አለባቸው። ተጋላጭ ናቸው ማለት ነው ቦርጭ ያላቸው ሴቶች። ሌላው ልጅ አለመውለድ ነው። ልጅ አለመውለድ ስንል በተለይ ሴቶች እንግዲህ በተለያየ በስራ፣ በአንዳንድ ባለመመቸት ምክንያት እንግዲህ ለረዥም ጊዜ በተለይ almost ወደ 30 ዓመት አካባቢ ድረስ ሳይወልዱ ይቆያሉ እና በዚያ ጊዜ የወር አበባ ዑደትም ሊለዋወጥም ይችላል። እንደገና ደግሞ የወር አበባ ቁርጠቱም ሊቀየር ይችላል ማለት ነው። ምክንያቱም ተፈጥሯዊ የሆነውን ነገር ካዘገየነው ጤናማ የሆነውን ነገር ሊዛባ ይችላል ማለት ነው። ስለዚህ ልጅም ደግሞ በተለይ ከ30 ዓመት በፊትም የተወሰነ መውለድም ለጤና አስፈላጊ ነው ማለት ነው። ብዙ አለመቆየትም ይመከራል ማለት ነው። ሌላኛው ስብና ቅባታማ ምግቦች ናቸው። እነዚህ ስብና ቅባታማ ምግቦች ስናበዛ፣ በተለይ ጤናማ ያልሆኑ ስቦችን ስናበዛ ማለት ነው፣ የኢስትሮጅን ሆርሞን በከፍተኛ ሁኔታ ይጨምራል። በተለይ በ period ሰሞን፣ የወር አበባ ሰሞን ላይ እነዚህን ምግቦች አዘውትረን የምንመገብ ከሆነ እናባብሰዋለን ወይም ደግሞ ኤስትሮጅን ሆርሞን ቶሎ ብሎ በጉበታችን እንዳይወገድ እና ከሰውነታችን ውጭ እንዳይሆን ያደርጋሉ ማለት ነው። ወይም ደግሞ ኤስትሮጅን ሆርሞን ይጨምሩታል። በዚያ ሰዓት ደግሞ የ prostaglandin ሆርሞን ይጨምራል። Prostaglandin ሲጨምር ደግሞ ቁርጠቱ እየጨመረ ነው የሚሄደው። ስለዚህ ስብና ቅባታማ ምግቦችን መቀነስ ያስፈልጋል ማለት ነው። ሌላው የእንስሳት ስጋ ውጤቶች ናቸው። የእንስሳት ስጋ ውጤቶችም የኤስትሮጅን ሆርሞን ይጨምራሉ፣ ማንኛውም ከእንስሳት የምናገኛቸው። ስለዚህ እነሱንም በተለይ የ period ሰሞን cut ብናደርጋቸው እና ለውጡን በከፍተኛ ሁኔታ እንደምታዩት እርግጠኛ ነኝ። ስለዚህ እነዚህ አይነቶችን አመጋገብ መቀየር በተለይ በ period ሰሞን። የወተት ተዋጽኦ በተለይ አይብ ሊሆን ይችላል፣ ወተት ሊሆን ይችላል። በ period ሰሞን ማስወገድ አለባችሁ ማለት ነው። ይሄ በሳይንስም የተጠና ሁኔታ ነው፣ እንደሚያባብስም የታወቀ ነው። ስለዚህ በተለይ የ period ሰሞን ይህንን ነገር ብታስወግዱ ይህንን ቁርጠቱን መቀነስ ትችላላችሁ ማለት ነው። በአማን ቀንም የተወሰነ ባታበዙ ጥሩ ነው፣ እነዚህን አመጋገብ style ኦች ማለት ነው። ሌላው የማህፀን እጢዎች ናቸው። እነዚህን የወር አበባ ቁርጠት ሊጨምሩ የሚችሉት በተለይ እንደነገርኳችሁ ሴቶች ሳይወልዱ ከቆዩ ሊሆን ይችላል። በአንዳንድ ምክንያቶች የማህፀን እጢዎች ሊፈጠሩ ይችላሉ። ሰፋ ያለ ቪዲዮ ሰራላችኋለሁ በዚህ ላይ። ነገር ግን የማህፀን እጢዎች የወር አበባ ዑደትን ያዛባሉ። ሁለተኛ ለቁርጠት ሊዳረጉን ይችላሉ። ለምሳሌ የማህፀን እጢዎች ማህፀን ግድግዳ ላይ የሚጣበቁ አሉ። እነዚህ እንደገና ደግሞ የማህፀን ሴሎች ደግሞ ወደ ተለያዩ የሰውነታችን ክፍል በመሄድ ለከፍተኛ ቁርጠት ሊዳርጉን ይችላሉ። እንዲሁም ደግሞ ልዩ ልዩ የማህፀን በር ካንሰሮችም ለዚሁ ለማህፀን ለከፍተኛ ለሆነ ለወር አበባ ቁርጠት ሊዳርጉን ይችላሉ። ስለዚህ ይህን ሰፋ ያለ ቪዲዮ ሰራላችኋለሁ። ነገር አንዱ ምክንያት ናቸው ማለት ነው። ስለዚህ ሌላው የማህፀን ኢንፌክሽን ነው። በተለይ የአባላዘር በሽታም ሊሆን ይችላል፣ የፈንገስም ሊሆን ይችላል፣ የባክቴሪያም ኢንፌክሽን ሊሆን ይችላል። እነዚህ የማህፀን ኢንፌክሽኖች ምንድን ነው የሚያደርጉት? የማህፀን ጠባሳ እንዲኖር ያደርጋሉ። በተለይ በቱቦ ላይ፣ የማህፀን ቱቦ ላይ ጠባሳ ካለ ወይም ደግሞ የማህፀን ግድግዳ ላይ ሊሆን ይችላል፣ ጠባሳ ሊፈጥሩ ስለሚችሉ ያ ጠባሳ ደግሞ ቁርጠት በሚኖርበት ሰዓት normal ኡን ቁርጠት፣ ቀለል ያለ ቁርጠት እንኳ ቢኖር ያ ጠባሳው ሲኮማተር ለህመም ይዳርገናል ማለት ነው። ስለዚህ የማህፀን ኢንፌክሽንም ካለብን፣ በተለይ ትኩሳት ካለን፣ የማህፀን ፈሳሻችን የሚበዛ ከሆነ፣ ስለ ማህፀን ፈሳሽ ቪዲዮ ሰርቻለሁ፣ እሱ ማየት ትችላላችሁ። ለውጥ ካለው ይሄ ምክንያት ሊሆን ይችላል ማለት ነው ለቁርጠት። ስለዚህ ስንታከመው ሊቀልልን ይችላል። ሌላው የካፌን መጠጦች ናቸው። የካፌን መጠጦች እንግዲህ የምንላቸው በተለይ ከአልኮል ጋር የተገናኘ ከእነዚህ ለስላሳ መጠጦች ሊሆኑ ይችላሉ። ቡናንም ጨምሮ ቡና በተለይ በወር አበባ ሰሞን ብትቀንሱ ጥሩ ነው። እሱም የኤስትሮጅንን ሆርሞን በደማችን ውስጥ ስለሚጨምር ማለት ነው። ስለዚህ የካፌን መጠጦች አባባሽ ናቸው። ለጤናችን አስፈላጊ ቢሆኑ በ moderation፣ በመጠናቸው ማለት ነው። ነገር ግን የ period ሰሞን ሊያባብሱ ስለሚችሉ ከእነዚህ ነገሮች ብንርቅ በጣም አሪፍ ነው ማለት ነው። ወደ ምልክቶቹ፣ ጤናማ ያልሆነ ወይም ደግሞ ከፍተኛ የወር አበባ ቁርጠት ሊያመጣብን የሚችሉ ሁኔታዎችን ካየን ደግሞ ምልክቶች ውስጥ ጤናማ ያልሆነው ምልክቱ ምንድን ነው? ለምሳሌ ከፍተኛ ህመም መኖር ወይም ደግሞ ከፍተኛ የሆነ የ prostaglandin ሆርሞን መኖር ማለት ነው። ይሄ ቁርጠት እንግዲህ በተለይ period ሊመጣ አካባቢ እንደነገርኳችሁ አንድ ቀን 2 ቀን ሲቀረው የተወሰነ ቁርጠት ይኖራል። ከዚያ በኋላ እየቀነሰ ነው የሚሄደው ቁርጠቱ ማለት ነው። ነገር ግን ይሄ ጤናማ ያልሆነው ቁርጠት ቀደም ብሎ ነው የሚጀምረው። ሲቀጥል ደግሞ ከወር አበባ በኋላም ሊቀጥል ይችላል። ቶሎ ብሎ ላይሄድ ይችላል ማለት ነው እና ለቁጥጥርም በቃ የማይመችና ለስራንም የሚያስተጓጉል ይሆናል ማለት ነው። ያ ማለት ከነዚህ አንዱ ችግር ሊሆን ስለሚችል መጠርጠር መቻል አለብን ማለት ነው። እንደዚህ አይነት ምክንያት ካየን ሌላው ከፍተኛ የደም ፍሰት ነው። እንደነገርኳችሁ በተለይ የማህፀን እጢዎች ካሉ እንዲሁም ደግሞ የማህፀን ኢንፌክሽኖች ካሉ በተለይ ፍሰት ሊጨምር ይችላል ማለት ነው፣ በእነዚህ ምክንያቶች ማለት ነው። ስለዚህ ከፍተኛ ፍሰት፣ heavy የሆነ menstrual bleeding ካለ፣ የማያቆም ከሆነ፣ ለረዥም ጊዜ የሚቆይ ከሆነ ይህንን መጠርጠር መቻል አለብን ማለት ነው፣ ውስጣዊ ችግር መኖሩ ማለት ነው። ሌላው የሆድ መነፋት፣ ድርቀት ካለ፣ የሆድ መነፋት እንግዲህ በወር አበባ ሊመጣ አካባቢ የተወሰነ ሆድ ድርቀት ሊኖር ይችላል። ምክንያቱም water retention የሚያመጡ ለምሳሌ ስኳርና ቅባታማ ምግቦችን ስንመገብ ወይም ደግሞ ከፍተኛ ጨው ወይም ሶዲየም ስንመገብ የሆድ ድርቀት የተወሰነ ሊኖረን ይችላል። ነገር ግን በወር አበባ ጊዜ ደግሞ ሊባባስ ይችላል ማለት ነው። እነዚህም ነገሮች እንዳሉ ነው ማለት ነው። ስለዚህ የሆድ ድርቀቱና የሆድ መንፋቱ ለረዥም ጊዜ የሚቆይ ከሆነ፣ ከተለመደው የወር አበባ ሁኔታ በተለየ ሁኔታ የሆድ መነፋትና የጋዝ መብዛት የሚበዛብን ከሆነ ይህም ከፍተኛ ቁርጠት ጋር ተደማምሮ ውስጣዊ ችግር ሊኖር ስለሚችል ይህንንም መፈተሹ ጥሩ ነው ማለት። ሌላው ማቅለሽለሽና ማስታወክ እንደነገርኳችሁ normal ኡ ያን ያክል አይበዛም። ነገር ግን ይሄኛው የሚበዛ ከሆነ፣ ወደ ታችም የሚለን ከሆነ ችግር አለ ማለት ነው። ችግር ያለበት የወር አበባ ቁርጠት ነው ማለት ነው። ሌላው ከፍተኛ ድካም ነው። ያው እንደሚታወቀው በወር አበባ ጊዜ ድካም ይኖራል፣ ምክንያቱም ደም ፍሰት ስላለ ማለት ነው። Anemic ም ስለሚሆኑ፣ ደም ማነስም ስለሚኖር፣ ነገር ግን ድካሙ በተለይ ከ period በኋላ በ period ም ሰዓት በጣም ከፍተኛ የሆነ ድካምና ቁርጠት ጨምሮ ማለት ነው ለረዥም ጊዜ የሚቆይ ከሆነ check መደረግ ያስፈልጋል። ይህም normal ያልሆነው የወር አበባ አይነት ነው ማለት ነው። ሌላ የማህፀን ፈሳሽ መብዛትም እንደነገርኳችሁ ኢንፌክሽኖች ካሉ፣ የአባላዘር ህመም ካለ የማህፀን ፈሳሽ ሊበዛ ይችላል። ስለዚህ የማህፀን ፈሳሽ አለን፣ በዛ ላይ ደግሞ ቁርጠታችን የሚባባስ ከሆነ ስለዚህ ምክንያቱ የማህፀን ኢንፌክሽንም ሊሆን ስለሚችል፣ የአባላዘር ህመም ሊሆን ስለሚችል ቶሎ ብለን መታየትና ቶሎ ማስወገድ መቻል አለብን። ሌላው በወሲብ ጊዜ ህመም ነው። በወሲብ ጊዜ ህመም እንዲሁም ደግሞ በወሲብ ጊዜም የደም መፍሰስ ካለም እና የወር አበባ በተለይ በ period መሀል ፍሰት የሚኖረን ከሆነ ይሄ normal ያልሆነ የወር አበባ ፍሰትም ነው። Plus ከፍተኛ ቁርጠትም ካለው ሌላ የውስጣዊ የማህፀን እጢዎች ምክንያት ሊሆን ስለሚችል፣ ኢንፌክሽንም ሊሆን ስለሚችል መጠራጠር መቻል አለብን። ሌላው የረጋ ደም ከፈሰሰ ነው። የረጋ ደም በብዛት እና ቁርጠት ጋር ቀላቅሎ ከመጣ ውርጃ ካልሆነ ያለምንም ጥርጥር የማህፀን እጢ ሊሆን ይችላል። ስለዚህ የወር አበባችን normally በጣም የረጋና የወፈረ መሆን የለበትም ማለት ነው። ስለዚህ የረጋም ከሆነና ቁርጠት ካለው የማህፀን እጢ ሊሆን ስለሚችል መጠርጠርና check መደረግ ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች ካየን ወደ መፍትሄዎቹ እንምጣ። ምንድን ነው ማድረግ ያለብን? በተለይ የወር አበባ ቁርጠታችን በተፈጥሯዊ መልኩ እንዴት መከላከል እንችላለን የሚለውን እኔ የመጀመሪያው አመጋገብን ማስተካከል ነው። እንደነገርኳችሁ እዚህ ላይ መራቅ ማስወገድ ያለባችሁ ምግቦች አሉ። ስብና ቅባታማ ምግቦች፣ የእንስሳት ተዋጽኦ፣ የወተት ተዋጽኦዎች፣ የካፌ መጠጦች፣ እነዚህ ነገሮች በተለይ በወር አበባ ሰሞን ማስወገድና መቀነስ ያስፈልጋል። ከዚያ በተጨማሪ በእነዚህ ምትክ ምንድን ነው መውሰድ ያለብን የሚለውን እኔ በመጀመሪያ ደረጃ መውሰድ ያለባችሁ ነገር የፋይበር ምግቦች ናቸው። በተለይ የፋይበር ምግቦች በርካታ ጥቅሞች አሏቸው። አንደኛ በ period ሰዓት ለሚከሰተው የሆድ መነፋትና የሆድ ድርቀት ፍቱን መድኃኒት ናቸው። ሰገራችን እንዲለሰልስና በቀላሉ የሆድ ድርቀት እንዳይኖረን ይከላከላሉ። ከዛ በተጨማሪ የፋይበር ምግቦች ምንድነው ስራቸው? እንደነገርኳችሁ በወር አበባ ሰሞን የኢስትሮጅን ሆርሞን ቶሎ ብሎ ከደማችን እንዲወገድ ጉበታችን አስተዋጽኦ ያደርጋል። እኛ እሱን ጉበታችንን ለማገዝ የፋይበር ምግቦችንና አትክልትና ፍራፍሬ መመገብ መቻል አለብን። የፋይበር ምግቦች በርካታ ናቸው። ሰፋ ያለ ቪዲዮም እሰራላችኋለሁ። በተለይ የፋይበር ምግቦች ለሆድ ድርቀትና ለወር አበባ ቁርጠት ከፍተኛ አስተዋጽኦ እንዳላቸው በሳይንስ የተረጋገጠ ሁኔታ ነው። ለምሳሌ የተለያዩ ጥራጥሬዎች ሊሆኑ ይችላሉ። ተፈጥሯዊ የሆኑ አትክልትና ፍራፍሬ በአጠቃላይ ማለት ጥራጥሬ ሊሆኑ ይችላሉ። ሰው ሰራሽ የሆኑ ነገሮችን በመራቅ ወደ ተፈጥሯዊ ስንሄድና ፋይበሮችን በብዛት በ period ሰሞን ብንወስድ በጣም አሪፍ ነው። ከዚያ በተጨማሪ እነዚህ ስብና ቅባታማ ምግቦችን በማስወገድ የሚደርስብንን የኢስትሮጅን ሆርሞን መጨመር መቀነስ እንችላለን። ፈሳሽ ደግሞ በተለይ ውሃ ማለት ነው። ውሃ hydrate እንድንሆንና በቀላሉ የሆድ ድርቀትንም እንድንከላከል ከፍተኛ አስተዋጽኦ ስለሚያደርግ ይህንንም ፈሳሽንም መውሰድ መቻል አለብን። በተለይ ውሃን ማለት ነው። አመጋገብ እንግዲህ እንደነገርኳችሁ እዚህ የዘረዘርኳቸውን ነገሮች ካስወገዳችሁ በምትኩ ደግሞ የፋይበር ምግቦችን በመመገብ በቀላሉ ማስወገድ ትችላላችሁ። ሌላው የመሳሳብ እንቅስቃሴዎች ናቸው። የመሳሳብ እንቅስቃሴዎች የምንላቸው ለምሳሌ yoga pose የምንለው አለ። ይሄ በተለይ በማህፀናችን ዙሪያ ያሉ ጡንቻዎች እንዲሁም በወገባችን ዙሪያ ያሉ ጡንቻዎችን relax የሚያደርግ ማለት ነው። ያ ማለት የደስታ ሆርሞን እንዲመነጭ ያደርጋሉ። ይሄ endorphin የምንለውን፣ ያ ሆነ ማለት ደግሞ የ prostaglandin ሆርሞንን እንቀንሰዋለን ማለት ነው በደማችን ውስጥ። ስለዚህ አካላዊ እንቅስቃሴዎች ቀለል ያሉ በተለይ በ period ሰሞን እንደ ዮጋ እና ቀለል ያሉ የመሳሳብ እንቅስቃሴዎችን በመስራት በቀላሉ የህመሙን መጠን መቀነስ ትችላላችሁ። ሌላው የህመም ማስታገሻ መድኃኒቶች ናቸው። የህመም ማስታገሻ መድኃኒቶች ምንድን ነው? በተለይ ውጤታማ የሚሆኑት መቼ ነው? Period ኡ ሊጀምረን ወይም ደግሞ period ልንጀምር አካባቢ ላይ ወይም አንድ ቀን ሁለት ቀን ሲቀረው ቁርጠት ይጀምራል። በዚያ ሰዓት በደንብ አድርጎ ቀድመን ለመከላከል ሲባል ቀደም ብለን እነዚህ nonsteroidal anti-inflammatory drug የምንላቸው እንደ ibuprofen፣ ፓራሲታሞል ሊሆን ይችላል። እነሱን ቀደም ብለን መውሰድ ስንወስዳቸው ምንድነው ቀደም ብለው ወደ ደማችን ስለሚሰራጩ የወር አበባው ሲመጣ ቁርጠቱን በቀላሉ እንቀንሰዋለን ማለት ነው። ስለዚህ ከወር አበባ በፊት ቀደም ብለን ማስታገሻዎችን ብንወስድ በጣም አሪፍ ነው ማለት ነው። መከላከል እንችላለን። ሌላው የእርግዝና መከላከያ መድኃኒቶች ናቸው። የእርግዝና መከላከያ መድኃኒቶች እንዴት ነው የሚቀንሱ ስንል በተለይ እንክብሎቹን ሊሆን ይችላል፣ Depo ሊሆን ይችላል፣ መርፌውን በመውሰድ የማህፀን ውስጥ የሚቀበር አለ። እነሱን በመውሰድ በተለይ ተደጋጋሚ የወር አበባ እንዳይኖርብን እርግዝና ማንፈልግ ከሆነ ማለት ነው። እነዚህ ያው የወር አበባም እንዳይመጣና በተለይ ደግሞ ፍሰቱንም አሁን ለምሳሌ አንዳንድ የእርግዝና መከላከያ መድኃኒቶች የወር አበባንም በተወሰነ ወራት ልዩነት እንዲመጣ ያደርጋሉና ስቃያችንን ይቀንሱልናል ማለት ነው። በተለይ እርግዝና ማንፈልግ ከሆነ እነሱን በመውሰድ በቀላሉ መከላከል እንችላለን እንደ አማራጭ ማለት ነው። ሌላው የሞቀ patch መጠቀም ነው። የሞቀ patch ወይም pad የምንለው ምንድነው? ለምሳሌ የሞቀ ፎጣ ሊሆን ይችላል። እዚህ ከእምብርታችን ከታች በኩል አድርገን በማህፀናችን ዙሪያ ያሉትን የመኮማተር፣ ከፍተኛ የሆነ መኮማተር ይኖራል ብያችኋለሁ። በ period ሰዓት የጡንቻ መኮማተር፣ የማህፀን ግድግዳ መኮማተር ይኖራል። ያንን relax ለማድረግ የደም ፍሰት እንዲኖር ሞቅ ያለ ፎጣ ሊሆን ይችላል፣ ወይም ደግሞ ሞቅ ያለ ፕላስቲክ ነገር ሆዳችን ላይ በተለይ በእምብርታችን ከታች በኩል በመጫን ለረዥም ጊዜ በማቆየት በዛ አካባቢ ያለውን ህመም መቀነስ ትችላላችሁ ማለት ነው በቀላሉ። ሌላው የምግብ supplement ኦች ናቸው። እንግዲህ ከአመጋገብ የማናገኛቸው፣ በተለይ በቂ የሆነ አመጋገብ style ማንከተል ከሆነና ማናገኛቸው በተለይ አትክልትና ፍራፍሬዎችን እንደነገርኳችሁ ፋይበሮችን፣ አትክልትና ፍራፍሬዎችን፣ ተፈጥሯዊ የሆኑ ነገሮችን ለማንጠቀም ከሆነና የምንቸገር ከሆነ supplement መውሰድ እንችላለን። ለምሳሌ የማግኒዥየም supplement መውሰድ እንችላለን። እሱ በማህፀናችን ዙሪያ ያለውን ጡንቻዎች relax እንዲሆኑና መኮማተሩን መቀነስ ይችላል። የአሳ ዘይት መውሰድ ትችላላችሁ። እንደገና ደግሞ ቪታሚኖችን አትክልትና ፍራፍሬ የማትመገብ ከሆነ የቪታሚን supplement ኡ ለምሳሌ ቪታሚን B6፣ ቪታሚን B12 የሚባል አለ፣ ቪታሚን E፣ እነዚህ ቪታሚኖች ቪታሚን D ንም ጨምሮ በጣም አስፈላጊ ናቸው። የ period ንን ወይም ደግሞ የወር አበባ ቁርጠትን ይቀንሳሉ። እነዚህን supplement ኦች ፋርማሲ ላይ ጠይቃችሁ dose ኡንም እዛው ፋርማሲውን በማነጋገር ምን ያህል መውሰድ እንዳለባችሁ በቀን በመጠየቅ በቀላሉ supplement ኦችን መተካት ትችላላችሁ። ሌላው እነዚህን ተፈጥሯዊ ነገሮችን አድርገን ምንም አይነት ለውጥ ከሌለና የሚቀጥልብን ከሆነ ወይም መጣ ሄደት እያለ የሚያስቸግረን ከሆነ ምንድነው ማድረግ ያለብን? የሕክምና ምርመራ ማድረግ ነው። በተለይ የማህፀን እጢ ሊኖረን ይችላል፣ የማህፀን ኢንፌክሽን ሊኖረን ይችላል፣ ሌሎችም የማህፀን ጠባሳ ሊኖር ይችላል። ስለዚህ እነዚህ አይነት ነገሮች ሊኖሩ ስለሚችሉ የሕክምና ምርመራ ማድረግ፣ የላቦራቶሪ ምርመራ ማድረግ፣ የደም ናሙና ምርመራ ማድረግ፣ የአልትራሳውንድ ምርመራ በማድረግ በቀላሉን ቋሚ የሆነ መፍትሄ ማግኘት ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ የወር አበባ ቁርጠት በተመለከተ ይህን ይመስላል። በሌላ ቪዲዮ እንገናኛለን። ለዛሬው በዚሁ ጨርሻለሁ። ቻው ቻው።